ዳሪን ምን ሆነሽ ነው? ምን ተፈጠረ ውዴ? ነይ ግቢ። ምን ሆነሽ ነው?
አልገባም፣ ልሂድ።
አይሆንም፣ በጭራሽ እንድትሄጂ አልፈቅድልሽም። ነይ ግቢ።
እባክሽ ልሂድ፣ ተይ።
ነይ ነይ፣ ውስጥ ግቢ ግቢ። ነይ ቁጭ በይ። ምን ተፈጠረ? ከአስሊ ጋር ተጣልተሽ ነው? ቆይ አንዴ ውሃ ላምጣልሽ።
አንተ ነህ እንዴ?
ልወድቅ ነው። ድካም ሊገለኝ ነው። አልቻልኩም። በጣም ደክሞ።
ደሪንን አግኝታት ነበር?
አይ የት ላገኛት እችላለሁ?
እኔ እንጃ አላውቅም። ምናልባት ወንድም ሳይን ስፖርት ቤት መጥታ ይሆናል ብዬ ነው።
አይ አዲስ ነገር አለ እንዴ?
አይ ምንም የለም።
እ
አአ
ቆይ ምን ሆነሻል? አልቅሰሽ ነው?
አይ ምግብ እየሰራው ነበር፣ ሽንኩርቱን ያስለቀሰኝ ለዛ ነው። ለማንኛውም እዚህ በወሬ አትያዘኝ፣ ለራት ቆንጆ ምግብ እየሰራው ነው።
እሺ እኔም ገብቼ እረፍት ላድርግ። ደክሞኛል፣ በጣም ደክሞኛል።
እሺ በቃ።
በጣም የማምናት ጓደኛዬ ነበረች። እንዲህ በሚጎዳ መንገድ ከዳችኝ። መቼም ልረሳው አልችልም።
እንደሱ አትበይ። ያልገባሽ አለመግባባት ተፈጥሮ ቢሆንስ? ቆይ
እና ያየሽው ነገር በሙሉ አለመግባባት ነው እያልሽኝ ነው? በአይኔ ሲሳሳሙ አይቻለሁ እኮ እህቴ ነስሪን። በገዛ አይኔ ነው ያየኋቸው። ማንም ሰው መጥቶ ነግሮኝ አይደለም። የግጥሚያው ቀን መቀየሪያ ክፍል ውስጥ አይቻቸዋለሁ። በአይኔ ነው ያየኋቸው እህቴ።
ወይ ጣጣ! ፈጣሪ ሆይ ኡፍ።
ምንድን ነው የማደርገው?
እንግዲህ ሲሳሳሙ ካየሻቸው ምንም ማድረግ አይቻልም ደሪንዬ። ደስታን ተመኝተሽላቸው አንቺም የራስሽን መንገድ ትሄጃለሽ።
ነፍሰ ጡር ነኝ እኮ።
ወይኔ ጉዴ! ምንድን ነው ይሄ? ይሄ ደግሞ ጥሩ አይደለም። አሊን ማውራት አለብሽ።
አይ አይ፣ ለእሱ መቼም አልነግረውም። እባክሽ አንቺ ምንም ነገር እንዳትናገሪ።
ስሚኝ ደሪን፣ ይሄንንማ ማወቅ አለበት፣ መብቱ ነው።
አይ አይ፣ በእሱ ምክንያት ስሰቃይ ስለነበር ምንም የማድረግ መብት የለውም።
እና ምን ሊፈጠር ነው?
አላውቅም። ይህ ልጅ መውለድ አልችልም። አሊ አይፈልገውም።
እንዴት አወቅሽ አንቺ?
አውቃለሁ። ምክንያቱም ለዚህ ዝግጁ አይደለም። እሱ ትልቅ ህልም አለው። ተጋጥሞ ጀግና መሆን ይፈልጋል። የእሱ መንገድ ይለያል። እኔ ይህንን ልጅ ብወልደው እሱ መንገድ ውስጥ እገባበታለሁ። ከጎኑ አስሊ ያለችው እሷ ትደግፈዋለች። የእሱ መንገድና የኔ መንገድ ይለያያል።
ደሪንዬ፣ ይሄ እኮ የተለየ ነገር ነው። ስለዚህ ልጅ ብቻሽን መወሰን የለብሽም።
ሌላ አማራጭ የለኝም።
አሊ ቢፈልግም ባይፈልግም ይሄን ነገር ማወቅ አለበት። ለእሱ ሳትናገሪ ምንም እንዳታደርጊ፣ ትልቅ ስህተት ነው የሚሆነው። ምንም ቢፈጠር እሱም የማወቅ መብት አለው። ለእሱ ሳትነግሪው ምንም ነገር እንዳታደርጊ፣ ያለበለዚያ መቼም ይቅር አይልሽም። ምንም እንደማታደርጊ ቃል ግቢልኝ፣ ቃል ግቢልኝ።
እባክሽ ለማንም ሰው ስለዚህ ነገር እንዳትናገሪ።
አንቺ ምንም እንደማታደርጊ ቃል ከገባሽልኝ ለማንም አልናገርም።
እሺ በቃ አሁን ልሂድ። በቃ
አይሆንም። ቆይ ተይ፣ እንደዚህ ሆነሽ እንድትሄጂ አልፈቅድልሽም።
ሆቴል ይዣለሁ እኮ እህቴ፣ እዛ በደንብ ተመችቶኛል።
ደሪን፣ በጣም እያናደድሽኝ ነው።
ወይ ሊያዩኝ ወይ ሊሰሙኝ ይችላሉ እኮ። እኔ ደግሞ አንዳቸውንም ማየት አልፈልግም።
አልነግራቸውም። ከዛ ነገ ደህና ስትሆኚ መሄድ ትችያለሽ።
ቫይሰልስ?
እሱም ለማንም እንዳይናገር አስጠነቅቀዋለሁ። አታስቢ። ተረጋግተሽ ቁጭ ለማለት ሞክሪ።
እውነቱን ለመናገር በጣም እንቅልፌ መጥቷል።
እሺ፣ እንደዛ ከሆነ ገብተሽ ተኚ። ተነሽ ውዴ፣ ግቢ። ደህና መሸሽ።
ደህና መሸሽ። ደቃቅ ስኳር አለሽ እንዴ? ኬክ ሰርቼ ላዩ ላይ የምነሰንሰው አጣሁ።
አለኝ። ቆይ ላምጣልሽ።
ውይ ዛሬ በጣም እረፍት ተሰምቶኛል። ሁሉም ነገር እየተስተካከለ ነው። ሁላችንም ስሜታችን ተስተካክሏል።
ደስ ይላል፣ ደስ ይላል።
በጣም ደክሞኛል፣ ግን በጣም የሚጣፍጥ ምግብ ሰርቻለሁ። ዛሬ ማታ ድግስ ይኖረናል፣ እናንተም ትመጣላችሁ።
አስልዬ ለዛሬ ይቅርታ አድርጊልኝ። ጥሩ ስሜት እየተሰማኝ አይደለም።
ውይ ኧረ ደስ አይልም።
ቫይሰል ደግሞ በጣም ብዙ የቤት ስራ አለው።
ብንሰባሰብ ደስ ይለኛል።
ወይ ሌላ ጊዜ እናደርገዋለን። መድኃኒቴን ውጬ በጊዜ ልተኛ።
አንድ ነገር ልጠይቅሽ። አሊ የጡንቻ ማፍታቻ መድኃኒት ወስዷል፣ ግን ደግሞ ቁስሉ እንዲድንለት የተጎዳው ቦታ ላይ ምን ልቀባለት? ማለቴ ሐኪም ያዘዘለት መድኃኒቶች በቂ ናቸው ወይስ ቤት ማዘጋጀት የሚቻል መድኃኒት ይኖራል?
አያስፈልግም።
እንደዛ ከሆነ እሺ፣ አመሰግናለሁ።
ምንም አይደል።
ደህና ደሪ።
ደህና ደሪ።
በጣም አመሰግናለሁ እህቴ ነስሪን፣ ስለረበሽኩሽ ይቅርታ።
ያልፋል። እመኚኝ፣ ያልፋል።
እዚህ ምን ትሰራለህ? ለምን ወደዚህ መጣ?
እንደዚህ ነው የምትቀበኝ?
ቆይ ግቢ ውስጥ እንዴት ገባ? ጥበቃዎቹ እንዴት አላዩህም?
በራሴ መንገድ ነው የገባሁት።
በል ሂድ አሁን ውጣ። ቶሎ በል ቶሎ በል ውጣ፣ አሁኑን ውጣ።
ቤትሽን ማየት ፈልጌ ነው። የት እንደምተኝ በዓይኔ ማየት ፈልጌ ነው።
ውጣልኝ! ይሄ የልጄ ክፍል።
አንቺ የምተኚው ላይኛው ክፍል ነው።
እብድ ነህ እንዴ? በል ከዚህ ውጣ፣ ያለበለዚያ ጥበቃዎቹን ጠራቸዋል።
ስትናደጂ ደግሞ በጣም ነው የምታምሪው። ቆይ እስኪ ግን ለምንድን ነው የምታባርሪኝ? ምናልባት ስለ ልጅሽ ዜና ይኖረኝ ይሆናል እኮ፣ ወይም ናፍቀሽኝ ይሆናል።
ቤልጊን የት ናት?
ወይዘሪት ዴሪን ክፍል ውስጥ ናት ጌታዬ።
ቤልጊን፣
ፍጠን ሂድ፣ ውጣ፣ ከዚህ ውጣ፣ ፍጠን ውጣ።
ምን እየተፈጠረ ነው?
ስለመጣ ነው።
እና ዛሬ ምን ተገኝቶ ነው የወላ ፍቅር?
ነጭናጫ ውስጥ
እዚህ ውስጥ ምን እያደረግሽ ነበር?
ምንም፣ ዝም ብዬ ቁጭ ብዬ ነው።
ለምንድን ነው ያበሬ?
ሞቆኝ ነው። ቆይ ልዝፈን። ብታይ ሱሪያ ቤቱን ሸጠች። ቅድም ሴቪ ላይ ነገረች። ዩጊ ስለዚህ ነገር አልነገረህም?
የዛን ውሻ ስም እዚህ ቤት ውስጥ መስማት አልፈልግም።
ምን ነው?
ከዚህ በኋላ ስለምንም ነገር አታውሪ።
ግን ለምን?
በቃ ልጁ ቆሻሻ ሰው ነው አልኩሽ። በመርከቤ ላይ ህገወጥ ዕቃ እንደጫነ ደረስኩበት።
ምን?
ለምንድን ነው ወጥቶ እራት ለመብላት እንዲህ በችኮላ የጠራኸኝ? በዛ ላይ ደግሞ በጣም ደክሞኝ ነበር።
የደስታ ቀናችንን ልናከብር ነው።
የምን ደስታ ነው የምናከብረው? የመስቅልቅል ህይወታችንን ጅማሬ ነው።
ምንም ያለቀ ነገር የለም እማዬ፣ ገና መጀመሩ ነው። ያጣነውን ነገር በሙሉ አስመልሳለሁ እማዬ። ከዚህ በኋላ በእኔ ምክንያት አትከፊ።
ተው እባክህ። እንዴት ነው የምታስመልሰው እባክህ?
በተኪን ሜርኬሌ ሞግሉ እርዳታ።
አሁን እሱ በእጄ ነው እማዬ። በቀላሉ እጄን ፈልቅቆ መውጣት አይችልም። እራትን እዘዝ እማዬ።
አመሰግናለሁ አስሊ።
ተቀብያለሁ ጀግናው።
አሊ ተነስ።
እዚህ ድር ጀግናው የጡንቻ ማፍታቻ መድኃኒት ወስዷል። አይነሳቱ፣ እዚሁ ይተኛ።
እሺ በቃ ነገ በጠዋት እንዲነሳ አድርግ። ጠዋት ልምምድ አለው።
እሺ፣ ሀሳብ አይግባ፣ እቀሰቅሰዋለሁ።
ደህና ደሩ።
በቃ ገብቼ ልተኛ ነው። ደህና ደሪ።
ደህና ደር አሊ። አሊ በል ተነስ። አሁን ሌላ መውሰድ ያለብህ መድኃኒት አለ። ተነስ ተነስ። ቆይ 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 ቆይ፣ አትተኛ። መድኃኒት መቀባት አለብሽ።
እሺ። ኦፍ።
እኔ ልቀባው?
ተይው ተይው፣ እኔ እቀባዋለሁ። ግን ጀርባዬን አንቺ ቀቢኝ፣ እዛ ጋር ቀቢኝ።
እሺ።
አመሰግናለሁ። አዳርሽው። አይበቃም?
እሺ ይበቃል።
እሺ።
ቲሸርትን አትለብሰውም እንዴ?
ተይው፣ በጣም ይሞቃል።
ግን ሊበርድ ይችላል እኮ።
በጣም ሙቀት አለ።
ደህና አደርክ?
ደህና አደርሽ።
በጣም ነው የተኛኸው። በል ተነስ፣ እኔ ቆንጆ ቁርስ እያዘጋጀሁልህ ነው።
እሺ።
ለምንድን ነው አንድ ላይ የማንሄደው?
በኋላ ሄዳለሁ። አንተ ሂድ፣ አታርፍድ። ሂድ። ቻው። መልካም ትምህርት።
አሜን። ቻው።
ደሪን ሻንጣሽን አመጣሽ? ደሪን ምን ተፈጠረ? ውይ
ሄሎ፣
የት ጠፍተህ ነው? ስንት ሰዓት እንደሆነ አይተዋል?
ውይ በጣም ይቅርታ፣ ከእንቅልፌ መንቃት አልቻልኩም።
ከአንተ ጋር መስራት በጣም ከባድ ነው።
ውይ እሺ በቃ አሁኑኑ እወጣለሁ።
ከፈለክ እዛ መዋል ትችላለህ አሌ።
ቁርስ በልቼ እወጣለሁ። እሺ አሁኑኑ ሮጬ እመጣለሁ።
በል ተቀመጥ፣ ቁርስ ደርሷል።
እሺ እሺ
እሺ በቃና እንዳታረፍድ። ሰላም ልጆች።
ወንድሜ፣ እዚህ እናንተ ጋር አባል ለመሆን ፈልገን ነበር።
እኔ የምልህ በወር ስንት እንደሆነ ማወቅ ፈልገን ነበር።
120 ሊሬ።
በቃ እናመሰግናለን።
ልጆች 100 ይሆንላችሁ።
እውነትህን ነው፣ ደስ ይላል።
በሉኑ በአባልነት ተመዝገቡ።
ጥሩ ሰላም ነው፣ ግን ይመስለኛል እረፍት ብታደርጊ ጥሩ ነው። ከቤት አትውጪ።
አይ መሄድ አለብኝ እህቴ ነስሪን።
እስኪ ድርቅ አትበይ። ብቻሽን ከሄድሽ መንገድ ላይ የሚፈጠረው አይታወቅም።
እስከ ዋናው መንገድ ድረስ ከአንቺ ጋር እሄዳለሁ እህቴ። ከዛ ታክሲ ይዛለሁ።
ደሪንዬ እባክሽ ተይ።
ለደቂቃ እንኳን እዚህ መቆየት አልፈልግም። እሺ ደህና ነኝ፣ በጣም ደህና ነኝ። በቃ እንሂድ።
እሺ እንደፈለግሽ። በቃ ቆይ አብረን እንሂድ።
ስንት ላድርግ?
ቶሎ በይ ቶሎ በይ ቶሎ በይ።
ውይ ውይ፣ ለምን አትቀመጥም ልጄ?
በጣም አረፈድኩ አባዬ።
ኦ የቀራረበውን እዩትማ። ማር፣ ጣፋጮች፣ ዶፒን ዶፒን በለው።
ጨርሻለሁ።
በጣም ጥሩ።
ግን በጣም ይቅርታ፣ ይህን ስትጠጣ ማየት አልችልም። ልሄድ ነው።
ቻው በል፣ መልካም እድል።
እሺ አመሰግናለሁ።
ስማማ፣ ትናንትና ማታ ጀግናው አብሮን ስለነበር አልነገርኩም፣ ግን ዛሬ ማታ ከወይዘሮ ነስሪን ጋር የራት ቀጠሮ አለሁ።
ምን እያልክ ነው አንተ?
እንደማታውቁን እሺ። አደራ፣ እሱ ሲነግርህ ምንም እንዳልሰማ ሰው ሁን እሺ።
እሺ ግን ደግሞ ቀድሜ ትንሽ ባሾፍበት ደስ ይለኛል።
ተው ልጄ ተው ተው እንጂ እረፍ፣ ሰውየውን እንዳታስጨንቀው። እንደዛ ካደረግክ በመጨረሻ ሰዓት ላይ ሐሳቡን ቀይሮ ጉድ ይሰራናል።
ጠጣኸው?
አዎ መምጣት ትችያለሽ።
ምን ተፈጠረ?
ምንም አልተፈጠረም።
ምንድን ነው ያመለጠኝ?
ምንም ውዴ፣ እየመከርኩት ነበር። ስለ ጀግናው ነው። እኔ ስለማልኖር ያው ምንም ቢመጣ እሱን እንዳታስከፋው እያልኩት ነበር። ግን ጸባይኛ ነው፣ አያሳስብም።
አዎ እንደዛ ነው።
አላመንኩም፣ ግን ይሁን እስቲ።
በቃ ቻው፣ ልሄድ ነው። ደህና ዋሉ።
ቻው ቻው፣ ሂድ። መልካም ቀን።
አመሰግናለሁ።
አይ።
ውስጤ ግን በጣም ከብዶታል። ብቻሽን መተው አልፈለኩም።
ሁሌም ብቻዬን መሆኔን የተረዳሁት አልታወቀኝም ነበር። በአካባቢዬ ሰዎች አሉ ብዬ ሳስብ ለካ ብቻዬን ነበርኩ። ከዚህ በፊት ብቻዬን እንደነበርኩት ከዚህ በኋላም ይቀጥላል።
ደሪን እባክሽ አሊ ሳያውቅ ምንም ነገር እንዳታደርጊ እባክሽ። እና ደግሞ አዲስ ነገር ሲኖር ንገሪኝ።
ደሪን፣ እዚህ እንዳለሽ አላወቅኩም ነበር።
ትናንት ማታ እኔ ጋር ነው ያደረችው።
ለምን አልነገርሽኝም? ትናንትና ደጋግሜ ስደውልልሽ ስልክሽን አታነሽም ነበር።
ለምን ደወልክልኝ? ሲጀመር ለእኔ ግድ ይሰጥሃል?
ውይ እባክሽ ተይ፣ እንደሱ አትበይ። እሺ የዛን ቀን አልተረዳሽም።
ቆይ ምንድን ነው ያልተረዳሁት? ምኑን? እሷን መሳምህን ነው? ከእሷ ጋር መተኛትህን ነው?
ምን?
መፋታት አለመፈለጓን ነው? እና ምኑን ነው ያልተረዳሁት? እስኪ አስረዳኛ።
ተረጋጊ ደሪንዬ፣ ተረጋጊ።
ይበቃል፣ ይበቃል። በቃ አታጃጅለኝ።
ግን እያልሽ ያለሽው ነገር ገብቶሻል?
አዎ አዎ፣ አውቃለሁ። አዎ ትንሽ ረፍዷል፣ ግን በስተመጨረሻ ሁሉም ነገር ገባኝ።
አልገባኝም። አንዱም ነገር ልክ አይደለም እኮ።
እና እየፈጠርኩ ነው ያለሁት።
አዎ እየፈጠርሽ ነው። ምን ማድረግ ነው የምትፈልጊው?
እፍ ተው በቃ ይበቃሃል።
አዎ እሺ ገባኝ። እዚህ ቦታ መኖር ላንቺ ከባድ ነው አይደል? እዚህ ስለማይመችሽ ቤትሽ ለመመለስ ምክንያት እየፈለግሽ ነው። ለዛ ነው። የእውነት ግን ይደብራል። እንዲህ አይነት ነገር መናገር ልክ አይደለም፣ ያሳፍራል።
በገዛ ዓይኔ እኮ ነው ያየሁት።
እባክሽ ምንም ነገር አላየሽም። እንዲሁ ተጠራጣሪ እየሆንሽ እኮ ነው።
ልጆች ተረጋጉ።
ቆይ ለምንድን ነው የምትክደው? ስፖርት ቤቱ ውስጥ ከውድድር በፊት ስትሳሳሙ ነበር።
ምን?
አዎ ዛሬ ጠዋት ደግሞ በሩን ከፍቼ ስገባ ተቃቅፋችሁ ተኝታችሁ ነበረ።
ምን እያልሽ ነው? ምን እያልሽ ነው? ዛሬ አንድ ላይ ተኝተን ነበር። በቁምሽ መቃዠት ጀምረሻል እንዴ? ሐሳቡን ከየት ነው ያመጣሽው? ቆይ እያበድሽ ነው እንዴ ሴትዮ? ለምንድን ነው እንደዚህ የምታደርጊው?
አንተ ውሸት የምትጠላ ሰው ነህ አይደለ? ይገባሃል። በጣም ነው የምታሳፍረው።
እንደዚህ አይነት ስም ማጥፋት ልክ አይደለም። ለአስሊም ለእኔም ደስ አይል። እንደዚህ አይነት ውሸት እኔ በጭራሽ አልቀበልም።
ብትቀበለው ባትቀበለው ስለ አንተ ስሜት ግድ አይሰጠኝም። እኔ የማምነው የማየውን ነገር ነው። ከዚህ በኋላ አንተ ማየት አልፈልግም። ከህይወቴ ይወጣልኝ። በቃ አብቅቷል። ተወኝ።
እና እንደዛ ከሆነ ሌላ ምክንያት ፈልጊ እሺ። ዝም ብለሽ የሰው ስም አታጥፊ።
ከዚህ በኋላ መንገዴ ውስጥ አትግባብኝ እሺ? ታይ
ደሪን፣
እባክሽ ተያት እህት ነስሪን፣ ተያት ትሂድ። ከፈለገች ቤቷ ትመለስ። ግን ደግሞ የሰው ስም ማጥፋት የለባት።
ግን እኮ
ያሳፍራል። በጣም ነው የምታሳፍረው።
አዎ እንደሱ ቀጥል። እረፍና ትቀጥላለህ።
ይህንን ማን ነው እዚህ ጋር የጣለው?
ይቅርታ ወንድም፣
ይቅርታ አትጠይቀኝ። ሰው ጠልፎት ቢወድቅስ? ቆይ
ይቅርታ ወንድሜ፣ ልክ ነህ።
ስማ፣ በስርዓቱ አዳምጠኝ። የተጠቀምክበትን ዕቃ እንደፈለክ የትም መጣል አትችልም። እሺ?
በቃ እሺ አልኩህ እኮ።
ማንን ነው እንደዚህ የምትለው?
እስኪ ነው ምን እያደረግህ መሆኑ ነው? ምን ሆነሃል? ስማኝ አሊ፣ እዚህ ቤት ውስጥ ማንም ሰው ላይ የመጮህ መብት የለህም። እሺ? ንዴትህን ማንም ላይ መወጣት አትችልም። በተለይ ደግሞ እዚህ የሚለማመዱ ሰዎች ላይ በጭራሽ አትችልም። እዚህ ለመስራት ምን ያህል መስዋዕትነት እንደሚከፍል ታውቃለህ? እዚህ ለመምጣት ገንዘቡን በስንት መከራ እንደሚያገኝ ታውቃለህ? ግን በዛ በር ከገባ በኋላ ሁሉም ነገር እንዳልተፈጠረ ረስቶ ነው የሚገባው። ብዙ ጊዜ አትጨናነቅ ብዬ ነበር። ጭንቅላትህን ነፃ አድርግ ብዬሃለሁ። አንተ ግን ጭንቅላትህን በጭንቀት ሞልተህ እዚህ ትመጣለህ። ከዛ የምታገኛቸው ሰዎች ላይ ትጮኻለህ። የምታደርገውን ነገር እየተጠነቀቅ።
በቃ ይበቃል። በቃ በቃ። አንዴ እንኳን ለምንድን ነው ልትረዳኝ የማትሞክረው? ወይኔ ፈጣሪ።
የደከመሽ ትመስያለሽ። እንደምገምተው ከሆነ ትላንትና ማታ ምግብ በመስራት ራስሽን አድክመሻል። እንደኔ ያካበድሽው መሰለኝ። ከምግብ ቤት የተዘጋጀ ምግብ መግዛት ነው። ከዛ እራት ሲደርስ እሱን ማቅረብ ብቻ ነው። ያኔ አንቺም ውበትሽን ትጠብቂያለሽ። እንደ አሮጊት ራስሽን አትጣይ።
እማዬ በጣም መጥፎ ነገር አደረኩ። ትናንትና ማታ አሊ ተኝቶ ከጎኑ ሄጄ ተኛሁ።
እና
ኧረ ተይ እንደዛ አይደለም። አሊ ተኝቶ ነበር፣ እኔም ከጎኑ እንቅልፍ ወሰደኝ። ከዛ ደሪን ጠዋት መጣች። ስትገባ ሰማዋት። እሷ መሆኗን ገባኝና እንደዛ ሆነ እንድታይም ብዬ ተመልሼ ተኛሁ። ከዛ በኋላ ግን ጸጸተኝ።
ኦ እና ጥሩ ነው።
እማዬ
ምክር የሚያስፈልግሽ መስሎኝ ነበር፣ ግን ጥሩ አስመሳይ ነሽ።
እማዬ እንደሷ አትበይ እባክሽ። በጣም መጥፎ ስሜት እየተሰማኝ ነው። በእርግጠኝነት አሁን በጣም ከፍቷታል።
ፊት ለፊትሽ አጉል ፍቅር ፍቅር ሲሉ ስላንቺ ምንም አይነት ግድ አልነበራቸውም።
አላውቅም። ስራዬ በጣም ነው የደበረኝ። ራሴን በጣም ነው የጠላሁት።
አስሊ ስሚኝ፣ አዳምጪኝ። ይህንን ውድድር ማሸነፍ ከፈለግሽ ምንም አይነት መጥፎ ነገር ለማድረግ አትፍሪ። ይኸውልሽ አስሊ፣ ለዓመታት አንቺ ጥሩ ልጅ ሆነሽ ኖረሻል። አሁን አየሽው፣ የፈለግሽውን ነገር አግኝተሻል። ሰዎች በጣም ያደንቁሻል አይደል? ዋጋሽን ታውቂያለሽ። ብልጥ ሁኚ። በዚህ መንገድ ይሻላል። ምንም ጥፋተኝነት አይሰማሽ። የመሰለሽን አድርጊ።
ይግቡ።
ፈልገኸኝ እንደነበር ሰምቼ።
ሰይድ፣ አንዳንድ የምስጢር ስራዎቻችን እንደተሰሙ ተነገረኝ። እውነት ነው? የሆነ ሰው ያወጣ ይመስለኛል።
እንዴት ሊሆን ይችላል?
በሆነ መንገድ ተፈጥሯል። ንገረኝ እስኪ ከአንተ ሰዎች መሃል ወሬ የሚያወጣ አለ?
በጭራሽ አቶ ተኬ፣ ሁሉም ታማኝ ናቸው።
ከዛ መሃል አንድ ደካማ ሰው አለ ሰይድ። ግን ምን እንደሚሆን ታውቃለህ አይደል?
በስተመጨረሻ ወይ ይከስራሉ ወይ ይቃጠላሉ። ይህንን መርሳት የለብህም።
ጥያቄ የለውም።
ስለዚህ ሂድና ያንን ክፍት አፍ አግኝተኸው የሚገባውን ቅጣት ስጠው። አለበለዚያ ግን አንተም በጣም እቀጣህና መቼም ከፍለህ የማትጨርሰው ዕዳ ውስጥ ነው የምከትህ። ግልጽ ነው አይደለም?
በሚገባ ተጠቂ።
አገኝሻለሁ ብዬ አልጠበቅኩም ነበር። ስላየሁሽ ደስ ብሎኝ።
የመጣሁት ድንገተኛ ጉብኝትህን ደግመህ እንዳታደርገው ላስጠነቅቅህ ነው።
እዚያ የመጣሽው እኔን ለማየት ነው እንጂ ስልክ በቂ ነበር።
እባክህ አትጃጃል።
ምክንያቱም ስለ እኔ ታስቢያለሽ።
ቆይ ግን አንተ ማን ነኝ ብለህ ነው የምታስበው?
ከሀሳብሽ ልወጣ አልቻልኩም አይደል?
አቤት፣
የት ነሽ?
ወጥቻለሁ። ምን ነው?
ያ አንቺ የምታውቂው የቀጠርሽ ሰውዬ ቦራ፣ እሱም ማመን ይቻላል።
በምን?
አፉን እንዲዘጋልኝ የምፈልገው ሰው አለ።
እሱ የሚከተለው ደሪንን ብቻ ነው። እየተከተላት የእሷን ዜና ያመጣል። ከዛ በላይ ይስራ ይስራ አላውቅም።
ግን ለአንቺ ሲል ሰው ሊገድልልሽ ሞክሮ ነበር። ቢሳካለት ኖሮ አሊና ሳሂን ገሃነም ይገኙ ነበር።
እኔ እንጃ አላውቅም። ተለኝ።
በይ ነገ እንዳገኘው ቅጠሪልኝ። ቀሪው ለእኔ ተይው፣ ራሴ አስተካክለዋለሁ።
እሺ፣ እቀጥረዋለሁ። ነገ በአካል ሊያገኝህ ይፈልጋል።
ይገርማል።
ምንም ቢልህ እሺ ብለህ እንዳትስማማ።
ለምን?
ምክንያቱም አደገኛ ስራ ሊያሰራ እንደሚሞክር ግልጽ ነው።
ይህን ያህል ስለ እኔ ትጨነቂያለሽ?
ስለ አንተ ምንም ግድ አይሰጥም። የምጨነቀው ለሱ ብቻ ነው።
ስለ እኔ ግድ ካልሰጠሽ ታዲያ እዚህ ምን እያደረግሽ?
ነገርኩህ እኮ ከዚህ በኋላ ቤቴ እንዳትመጣ።
እንደውም ልንገርሽ አይደል፣ ፍቅር እያፈላለግሽ ነው። ፍቅር፣ የሰው ፍቅር፣ የሚያጓጓ ነገር እየፈለግሽ ነው ቤልጊ።
በቃ ነገ እንድትገናኙ አደርጋለሁ።
እንኳን ወደ ስፖርት ቤታችን በደህና መጣችሁ።
እና መቼ መጀመር እንችላለን?
በፈለጋችሁበት ሰዓት ነው።
ስለዚህ ነገ እንመጣለን። መልካም ቀን።
ቻው፣ መልካም ቀን። ኦ ጄንጊዝ ናና፣ አሁን ሻይ ብጠጣ ጥሩ ነው።
ዛሬ ብዙ ሰው ተመዘገበ።
ዛሬ 7 ልጆች አባል ሆኑ።
እንትን እኔም አባል መሆን እፈልጋለሁ፣ ግን ክፍያው ስንት ነው?
ምን ሆነሃል ጄንጊዝ? ካንተ ገንዘብ የምቀበል ይመስልሃል?
ሻይ ላምጣልህ እንዴ?
አመሰግናለሁ ጄንጊዝ።
ቻው። እሺ።
ለቅድሙ ይቅርታ።
የት ነበርክ?
ውስጤ ቀለል እንዲለኝ አየር ልቀበል ወጥቼ ነው። አዎ ልክ ነበርክ። የሆነ ነገር እያሰብኩ ነበር። በሌላ ነገር ተናድጄ የማይሆን ሰው ላይ ተወጣሁት።
ጥሩ፣ ቢያንስ ይህንን መረዳትህ ጥሩ ነው። እውነት ይህንን በደንብ ከልብ ካሰብክበት አለ ከዚህ በኋላ ደግሜ አልነግርህም በጭራሽ።
ከዚህ በኋላ የምትለኝን ሁሉ እሰማለሁ።
እሺ፣ እንደዛ ከሆነ ችግር የለውም። በልታ ጥቤ ስፖርት ቤቱን ዘግቼ ልውጣ።
የት ልትሄድ ነው?
ባለፈው አሲዘን ተሸንፌ ነበር። ቃል ገብቼ የለህ ቃሌ ለመጠበቅ ልሄድ ነው።
በለው በለው። በጣም ጥሩ ነው። ደስ ይላል። ቆይ እንደዚህ ለብሰህ ነው የምትሄደው?
አይ፣ እዛ ቁም ሳጥን ውስጥ ልብስ አለኝ።
በቃ እኔ ልምረጥልና።
ቆይ ቆይ አሊ፣ እኔ ራሴ መርጣለሁ።
ኧረ እባክህ አልሰማ። ቆይ ቆይ፣ ይሄን ድል ቀበቶ በዕዳው ምክንያት እንደ መያዣ አድርጎ ወስዶታል።
ከዛ ተኪን ጥሩ ምኞቱን ለመግለጽ ልኮት ነው። እኛ በሌለንበት ተደብቀው ስፖርት ቤት ገቡና አስቀምጠው ጠበቁ።
የተኪን ሜርኪኖግሉ ለማመን
ታስታውሳለህ አሊ፣ ያኔ ከዚህ ሀገር ከሄዳችሁ ዕዳችሁን እሰርዘዋለሁ ያለውን ምን አይነት የማይረባ ሰው እንደሆነ።
ያዳ ያ ሰጣ ገባ እውነት ለመናገር መክፈል ብንችልና ገንዘቡን ፊት ለፊቱ ላይ መወርወር ብንችል
ዛሬ አባል በሆኑት ሰዎች እሱን መክፈል እንችላለን።
እሱማ እናደርገዋለን። ውድድሩ ላይ በማገኘው ገንዘብ እናደርገዋለን። ታያለህ፣ እናደርገዋለን። በእኔ ትተማመናለህ? ቆይ እኔ እኛ እያየ ነገር በእኔ ትተማመናለህ?
እባክህ ተወኝ፣ አታስጨንቀኝ።
3 ሰዓት ሲል ተኛ። ቴሌቪዥን እያየ ከዛ በላይ እንዳታመሽ። ደግሞ ጥርስን መቦረሽ እንዳትረሳ።
ኡፍ እማዬ፣ እሺ አልኩሽ እኮ እባክሽ ሂጂ።
ምንም ቢፈጠር ደውለህ ንገሪኝ።
ኦ በለው በለው፣ በጣም ነው ያማረብሽ አክስቴ ነስሪን።
አመሰግናለሁ።
በል ቨይሰል፣ አንተ እኛ ጋር ና እሺ። ፈንዲሻ ፈንድተን ፊልም እናያለን። እሺ።
ኦ ደስ ይላል።
አይቻልም። ነገ ትምህርት አለው። በጊዜ ነው የሚተኛው። በል ልጄ ሂድ ግባ።
ቆይ እማዬ፣ ለእኔ የሚገባኝ ይሄ ነው።
ምነው አክስቴ ነስሪን ችግር አለ እንዴ?
አንቺ ጥሩ ልጅ እንደሆንሽ አውቃለሁ አስሊ።
አመሰግናለሁ። ግን ለምንድን ነው እኔን የምትይኝ?
እና እስከማውቀው ድረስ ጥሩ ጓደኛም ነበርሽ፣ ግን ደግሞ አሁን አስገርመሽኛል።
ለምን? ምን አደረግኩ?
ስሜትሽን አከብርልሻለሁ፣ ግን ደግሞ አስሊ ሰው መጉዳት ትልቅ ብልግና ነው።
ምን እያልሽ ነው አክስቴ ነስሪን?
ከድሮ ጀምሮ ማንም ሰው የማይነጥላችሁ የቅርብ ጓደኛሞች እንደነበራችሁ አትርሺ።
አዎ ጓደኛሞች ነን፣ ግን ልክ አይደለሽም።
ባይሆን አሁን ልክ ያልሆንሽው አንቺ ነሽ። ሕሊናሽን ካልከበደሽ አሁን ምንም ብናገር ዋጋ የለውም። የሚበጀውን ታውቂያለሽ።
ምንም አላደረግኩም። ህሊናዬ ንጹህ ነው።
ሁለት ሰዎች ከተዋደዱ ማንም ሰው በመካከላቸው ቢገባ የሚጎዳው ሌላኛው ሰው ነው። ከዛ ብቻውን ይቀራል። ራስሽን አትጉጂ። ለአንቺ ጥሩ አይደለም።
ወይዘሪት ደሪን ምግቡ አልተስማማሽም?
አይ ሁሉም ነገር ቆንጆ ነው። እኔ ይቅርታ።
ደህና ነሽ? ፊትሽ ገርጥቷል። ልክ አይደለሽም።
ደህና ነኝ፣ ደህና ነኝ። ካላስቸገርኩ እባክህ ምግቡን ታነሳልኝ?
ጥሩ። ማነ ና፣ ይሄ ነገር ቶሎ አንሳው።